ሰሞኑን እንግዲህ ውድ ተመልካቾች አምፖል የሚቀራቸው ቤቶች እንግዲህ ሰሞኑን የአምፖል ገጠማ ነን። ዛሬም እነሆ በውቢቷ ውጫሌ ከተማ ላይ የተሰራ ቤት አምፖል በዚህ መንገድ ተገጣጥሟል። ይህም ቤት እንግዲህ ፕላስቲክ ኮርኒስ ነበር። ፕላስቲኩ ወርዶ ነበርና ድጋሜ ፕላስቲኩን አውርደን እንደምንሰራው ቀደም ሲል እንግዲህ ቤቱ ሊጀመር ሲል ቪዲዮ ሰርቼላችሁ ነበር። ያ ፕላስቲክ ኮርኒስ ወርዶ እንግዲህ በምታዩት መልኩ ጅፕሰም ኮርኒስ ይህን ዲዛይን ሳሎኑ ላይ ሰርተነዋል። ይህን ይመስላል። አምፖሉ፣ shadow፣ spot light ኦች ሙሉ ዝቤ ላይ እንግዲህ ሙሉ finishing ኡ አሁን ላይ ተጠናቋል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንደት ናችሁ? ውድ አብደላህ ቤተሰቦች ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች ዛሬም እነሆ በውጫሌ ከተማ ላይ እንግዲህ የእህታችንን ቤት በዚህ መንገድ አምፖል ገጣጥመናል። ይህ ቤት እንግዲህ ፕላስቲክ ኮርኒስ ነበር፣ ወደ ጅፕሰም ኮርኒስ ተቀይሮ ፕላስቲኩ በፊት ተሰርቶ እንግዲህ ወረደባቸው። ያው ፕላስቲክም ይወርዳል፣ የባለሙያ ጉዳይ ነው እንግዲህ እሱን አንስተን ነው እንግዲህ ቦርድ በዚህ መንገድ በጅፕሰም ኮርኒስ የተሰራው። ማሻአላህ ቤቱ እንግዲህ ሙሉ ለሙሉ በምታዩት መልኩ አልቋል ወይም ተጠናቋል ማለት ነው። አምፖልም እንደዚሁ ተገጣጥሟል። ስለዚህ ውድ ተመልካቾች አሪፍ ነገር እንግዲህ በየክፍሉ ያሉትን የማሳያችሁ ነው የሚሆነው። ሁሌም እንደምላችሁ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። Like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን ደግሞ comment ላይ ማስቀመጥ ትችላላችሁ። ቤቷ እንግዲህ ያው ትንሽ አጨር ትላለች እንጂ በጣም በሚያምር ሁኔታ የተሰራ ነው። ሳሎኑም እጅግ በጣም ሰፊ ነው። ለዚህ ዲዛይንም የተገባ ነው ማለት ነው። በጣም አምሯል እንደምትመለከቱት። ማሻአላህ እንደምትወዱት እንግዲህ አንጠራጠርም። አምፖሉም የሚገራርም የሆነ አምፖል ነው የተገጠመው ሳሎኑ ላይ። ቤቷ እንግዲህ እንዲህ ሆኖ ፏ ብሎ ተሰርቷል ማለት ነው። እንግዲህ ወደ ኮሊደር ስንመጣ ደግሞ ኮሊደሩ ይህንን ይመስላል። አምፖሏም እንግዲህ ይህን የመሰለ አምፖል ተገጥሟል። አምፖልስ ስንት ወሰደ፣ ጠቅላላ ቤቱስ ሙሉ ስራውን ለመጨረስ ስንት ብር ወሰደ የሚለውን ደግሞ ሙሉ መረጃውን የምነግራችሁ ነው የሚሆነው። አብራችሁ ይቆዩ። ሌላው እዚህ ጋር column ግድግዳው በጣም ማነው በሩ እዚህ አካባቢ ላይ ነበር፣ በጣም አጭር ነበር። እሱ መቃኑ ተነስቶ እንግዲህ ሁሌም ብዙ ቦታዎች ላይ column እንደሚሰሩት ሁሉ ይሄን የሚገርም የሆነ column ተሰርቶለታል። ቁመቱም ደግሞ ከፍ ብሏል ማለት ነው። በጣም ነው የሚያምረው ማሻአላህ። ስለዚህ ውድ ተመልካቾች ይሄ የመቃን ቦታ በዚህ ተተክቷል። ይሄን ይመስላል እንግዲህ ያለው ሁኔታ ከኮሊደር ጋር ማለት ነው። ሌላው ወደ መኝታ ክፍል ስንገባ ደግሞ መኝታ ክፍሉ ደግሞ ይሄንን ይመስላል። ያው ትንሽ ጠበብ ትላለች እንግዲህ መኝታ ክፍሏ። ዲዛይንም ይህን ዲዛይን ተሰጥቷል። አምፖሏም የምትገርም የሆነች አምፖል ተገጥማለች እንደምትመለከቱት ማሻአላህ በጣም ምርጥ አምፖል ነች ማለት ነው። ሌላው እዚህ ጋር spot light ኦቹ ሁሉ ተገጣጥመዋል። ይሄ ነው spot light ኦቹም ሲበሩ እንግዲህ ይሄንን ይመስላል። Shadow ው እንዲሁም ደግሞ አምፖሉም አሪፍ ነው። እነዚህ አምፖሎች እያንዳንዱ ስንት ተገዙ፣ ገና አምፖል ለምትገጥሙ ደግሞ ዋጋዎቻቸውን እያንዳንዱ የምነግራችሁ ነው የሚሆነው። ሶኬት፣ ማብሪያ ማጥፊያ ሙሉ እንግዲህ ግድግዳውም እንደምትመለከቱት ሲልኮት ቫርኒሽ ሳይቀር ተቀብቷል ማለት ነው። ይህን ይመስላል እንግዲህ እዚህ ቤት ላይ ያረፈው ዲዛይን መኝታ ቤት ላይ። እስኪ ወደ ሌሎች ክፍሎች ደግሞ እንሂድ። እዚህ ጋር ደግሞ የልጆች መኝታ ክፍል አለች። ዲዛይኗም እንግዲህ እቺ ዲዛይን ናት ያረፈችው። ማሻአላህ ቤቱ እንግዲህ በዚህ መንገድ የተጠናቀቀ የሆነ ቤት ነው። ይህን ይመስላል ቤቱ አጠር ከማለቱ ውጭ ስራው ግን ጽድት ብሎ ተሰርቷል በምታዩት መልኩ። እንግዲህ እናንተ ማየታችሁ ሀሳብ አስተያየታችሁን comment ላይ ማስቀመጥ ትችላላችሁ ውድ ተመልካቾች። እዚህ ጋር ስንመጣ ደግሞ እቃ ቤት አለ። እቃ ቤቱም ጋር ደግሞ ይህ ዲዛይን ተሰርቷል። ይህን ይመስላል። ያው ግድግዳው በዚህ መልኩ ያው ቻኩ ተሰርቷል። እዚህ ጋር ያው መብራት ነትሎች ቢበላሹ በዚህ በኩል ነው ወደ ውስጥ መውጣት የሚቻለው። ለዚያ ነው ይሄ በዚህ መንገድ የተተው ማለት ነው። እሺ ውድና የተከበራችሁ ተመልካቾች እንግዲህ ይህንን ስራ እንዴት አያችሁት? ይህ አምፖል እንግዲህ እስኪ አምፖሎቹን ዋጋ ልንገራችሁ። እንግዲህ በዚህ ልክ ነው ወይ አምፖል ልትሉ ትችላላችሁ።
ይህ አምፖል እንግዲህ 26 ሺህ ብር የተገዛ የሆነ አምፖል ነው። አንዱ ብቻ ማለት ነው አምፖሉ ይሄ 26 ሺህ ብር የተገዛ ነው። ሌላ እንደገና ሁለተኛው አምፖል አለ እዚህ ጋር። እዚህ ጋር ስትመጡ ደግሞ ይህ 23 ሺህ ብር የተገዛ የሆነ አምፖል ነው። ሁለቱ 49 ሺህ ብር የተገዙ አምፖሎች ናቸው ሁለቱ ማለት ነው። ስለዚህ ያው አምፖሎቹን ባለቤቶች ናቸው እኛ ጋር ሆነው የገዙት ማለት ነው። ትናንት ተገዛ፣ ይኸው እነሆ ዛሬ ሙሉ ለሙሉ ቤቷን በዚህ መንገድ አምፖሉ ሁሉ ነገር ተገጣጥሟል። ያም ሆነ ይህ ግን spot light ኦች አሉ እንግዲህ ሁሉም ክፍሎች ላይ ያያችሁት፣ ሳሎኑም ላይ shadow መብራቶች አሉ፣ አምፖል፣ ማብሪያ ማጥፊያ፣ ሶኬት ሙሉ ለዚህ ቤት 101 ሺህ ብር ፈጅቷል ማለት ነው። ምን ብቻ አምፖል፣ ማብሪያ ማጥፊያ፣ ሶኬት፣ shadow መብራቶች፣ spot light ሙሉ ማለት ነው። ግዢ ብቻ 101 ሺህ ብር የፈጀ የሆነ ነው ማለት ነው። ማሻአላህ ቤቱ እንግዲህ ያያችሁትን ይመስላል። በተለይ ሳሎኑ በጣም ሰፊ ስለሆነ ለዚህ ዲዛይንም በጣም የተገባ ነው ማለት ነው። በሚገርም ሁኔታ ሰፊ የሆነ ሳሎን ነው፣ አምሯል። ማሻአላህ እናንተስ እንዴት አያችሁት? እኔ በጣም ነው የተመቸኝ የሳሎኑ ስፋት ማለት ነው። ከዚህ ስራ ጋር ቤቱ እንግዲህ ተጸዳድቶ ምን ብሎ ሲነጣጠፍ more ደግሞ ከዚህ በላይ የሚያምር ነው የሚሆነው። ማሻአላህ ይህን ይመስላል እንግዲህ TV stand ኡም እንግዲህ ይህን ይመስላል። ያው ስለጠፉ ነው እንጂ spot light ኦቹ መግቢያ ላይ አይታችኋቸዋል። ሙሉ ሲበራ የሚያምር ይሆናል። ሌላው column ኗንስ እንዴት አያችኋት? እች column ራሱ በጣም ነው የምታምረው። ይህን ይመስላል ውድ ተመልካቾች እንግዲህ ስራዎች እንግዲህ እናንተም አይታችሁ በተለይ ደግሞ አሁን በቅርብ የምናስረክባቸው ቤቶች አሉ ኢንሻአላህ። የእናንተንም በቅርብ ሙሉ ለሙሉ የሚጠናቀቅ ነው የሚሆነው ኢንሻአላህ። ተጀምሮ አምፖል ምናምን የሚቀራቸው አንድ ሶስት ቤቶች ናቸው። የእናንተም ኢንሻአላህ በቅርብ የሚያልቁ ነው የሚሆነው ማለት ነው። ሁላችሁም በትዕግስት ጠብቁን። ያው ስራዎች ምናምን ስለሚነባበሩ ነው። ሙሉ ለሙሉ የእናንተም የሚያልቁ ነው የሚሆነው። ማሰራት ለምታስቡ ደግሞ comment ላይ በሚቀመጠው ስልክ ቁጥር ማናገር ትችላላችሁ። ሌላው ወደ በረንዳ ስንመጣ ደግሞ በረንዳው በዚህ መልኩ ቦርድ ነው የተሰራው ውስጠኛው ማለት ነው። ያረፈውም ዲዛይን ይሄንን ይመስላል። ከወደ ውጭ በኩል ያለችው ዙሪያ ደግሞ ፕላስቲክ ነው በዚህ መንገድ የተሰራችው ዙሪያው ማለት ነው። ሌላው ከዚህ ተጨማሪ የውጩ በዚህ መንገድ ተሰርቷል፣ ቀለም ተቀብቷል። ያው ሽምብራ ግርፍ ነበር። ይሄን ይመስላል። ዙሪያ ፕላስቲኩ እንደዚህ ተሰርቷል። ይሄን ይመስላል እንግዲህ ቤቱ። ከዚህ በኋላ ላሜራዎች አሉ፣ እነሱን ቀለሞች መቀባባት ይሆናል። ከዛ ውጭ የውስጡን finishing ኡ እንግዲህ ባያችሁት መልኩ ሙሉ ለሙሉ ተጠናቋል ማለት ነው። ያው የጽዳት ስራ ብቻ ነው የሚቀረው። ከጀርባ በኩልም እንግዲህ የምታዩትን ይመስላል። ውድ ተመልካቾች ይህ ቤት እንግዲህ 401 ሺህ ብር የፈጀ የሆነ ስራ ነው ማለት ነው። ውስጥ ላይ እንግዲህ መግቢያ ላይ ገና ቤቱ ሲጀመር ነግራችኋለሁ። ፕላስቲክ ወርዶ ከግድግዳው ላይ ሙሉ የማይስተካከል እዛው ላይ የሚጸድቁ ስራዎች ነበሩት። ሙሉ ለሙሉ ቻክ አልተሰራም ማለት ነው። ያው ግድግዳውም ቻክ ተሰርቶ ስለነበር ነገር ግን ባለሙያዎች በደንብ ስላልሰሩት በጣም ወጣ ገባ ነገር ነበረው። እሱ ነገር አርመን መስተካከል ያለበትን ሁሉ አስተካክለን ሙሉ ግድግዳም የተሰራው ተሰርቶ በዛ mood የተሰራ ነው ማለት ነው። ያም ሆነ ይህ ግን አምፖልን ጨምሮ የውጭ ቀለም አለ። እንዲሁም ደግሞ እነዚህ ዙሪያ ፕላስቲኮች አሉ። እነሱን ጨምሮ 401 ሺህ ብር ለዚህ ቤት ፈጅቷል ማለት ነው ውድ ተመልካቾች። ውድ ተመልካቾች እንግዲህ የዛሬው ውሏችን ይህንን ይመስላል። ለቻናሉ አዲስ ከሆናችሁ subscribe አድርጉ። እንዲሁም የዘወትር ተከታታዮች እንደተለመደው ቪዲዮውን like፣ share ማድረጋችሁን አትርሱ። በሌላ አሪፍ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።